መኖር ጉዳይ፣ እነዚህ ሁሉ የወንጌል እውነት እንዳይገለጥ በአንተ ለህይወት ላይ ወንጌሉ እንዳያብብ የሚከለክሉት ነገሮች ናቸው። እነዚህን የምትሰማ ከሆነ አንተ ለተጠራው ዓላማ በቂ አይደለህም። ብዙ ሰዎች የቤተ ክርስቲያን ዓላማ ተጠርቶ ሰዎች ሰምቶ ይመለሳሉ። ብዙ ሰው ተነስቶ አጋጣሚ ውስጥ ላይ የሚሰማው የድህነት ችግር ሰምቶ ይመለሳሉ። ብዙ ሰዎች ከእግዚአብሔር ለማገልገል እየናፈቁ የወንድምን ድምፅ ሰምቶ ይመልሳሉ። ዛሬ አንድ ነገር ልናገር፣ ማንንም ሰምተህ የማትመልስ ቅባት እጅ ላይ ይምጣ። ስለዚህ ሙታኖችን ለሙታኖች ተው፣ አንተ ግን እኔን ተከተለኝ አለው። አንተ ሙታን አይደለህም፣ ከሙታን መንደር ተለይተሃል ነው። ብዙዎቻችን ዝናብ ቢዘንብ ኖሮ አንመጣም። በዝናብ ልኬት የምንለካ ጌታ አይደለም ያመን ነው። ያመንከው የዘላለም ጌታ እንደሆነ ዛሬ ጠንቅቀህ እንድታውቅ አስባለሁ። የሚያስተምረውም ትምህርት ይህንን ተገንዝቤ ነው እያስተማርኩ ያለው። ብዙዎቻችሁ ጓደኛ ትሰማላችሁ፣ መጽሐፍ ቅዱስ አይፈቅድም። ብዙዎቻችሁ ዘራችሁን ትሰሙና ትመለሳላችሁ። የተገበላችሁ ብዙዎቻችሁ ትዳራችሁን ሰምታችሁ ትመለሳላችሁ። ማንነታችሁ ማንን ይመስላል? ብዙዎቻችሁ የቤት ጥያቄ ያለመሳካት ሁኔታ አይታችሁ ትመለሳላችሁ። Back ያሳደርጋል። ልክ ነው። አልተመቻቸ ስለው ክርስቶስ ቤት back ያደርገዋል። አአ እሱ ነገር ተው። ጎን ያለው እሺ፣ ቀጥሎ ምን አለ?
ደግሞም ሌላው ጌታ ሆይ እከተልሃለሁ፣
ደግሞም ሌላ ጌታ ሆይ ምን ይሆንልሃል? ዛሬ በኢየሱስም ከእውነት እንድትከተል አዲስ ቅባት ይምጣ። ንገረው ጎን ያለው ሰው እውነተኛ ቅባት እንዲመጣ ይበሉት። ፍጹም ይሆና በላ መከተል ይሁን በለው እና ንገረው። አጋጣሚ ትዳሪን ተው ማለት አይደለም። ቅድም እየተናገርኩ ነው። አንተ እሱን አትስማ፣ የቤት ያለው ችግሩን አትስማ። አንተ መስማት የሚገባህን ከላይ ጋር ኔትወርክን አንድ አድርገው። ብዙ ሰዎች ኔትወርኩ ስለማይገናኙ የበረከት ባለቤት መሆን አይችሉም። ኔትወርካቸው fade ሆነዋል። ብዙ አገር መሪዎች ይነሳሉ። አጋጣሚ ጎናችሁ ያለውን ሰው ሰምቶ ይዛባሉ። አንተ ግን ማንን ትሰማለህ? ከሰማይ የሆነውን ከምድር የሆነውን? ማንነት ማን ይመስላል? Okay፣ ዘፍጥረት ምዕራፍ 3 ቁጥር 10። እሺ።
አዳምም አለው፣
አዳምም አለው፣
የሚስትህን ቃል ሰምተሃልና፣
የሚገርም ነው። የሚስት ቃል ምን አድርገሃልና?
ሰምተሃልና።
አዳም ምን ነበር? የት ነበር? እዚህ ጋር ነው። አዳምን እግዚአብሔር እንዲህ አለው፣ የሚስት ቃል ምን አድርገሃልና? አንዳንዱ እንዲህ ይላል፣ ዛሬ ሚስቴን ቃል እንዴት አልሰማም የሚለው አይጠፋም። ከሚስት ይልቅ የመጀመሪያ መቅደም የሚገባው ቃሉ ማለት ነው። I am sure, okay. Yes የሚሉ በዝተዋል። አዎ። አዳምን እንዲህ አለው፣ የሚስት ቃል ሰምተሃልና እህ
ከእርሱም እንዳትበላ ካዘዝሁህ ዛፍም
የሚገርም ነው። እግዚአብሔር ካዘዘው ዛፍ አዳምን እንዲበላ ያደረገው ማን ነው? አዳም የሔዋንን ድምፅ መስማቱ ነው። ባይሰማ ኖሮ ይሄ ሁሉ መከራ ለእኛም አያስተርፍም። ግን አንድ ነገር እንዲያይ እፈልጋለሁ ዛሬ። አዳምን እንዲህ አለው እግዚአብሔር፣ የሚስትህን ድምፅ ሰምተሃልና። አዳም የመጀመሪያ አባት ነው። የማን ድምፅ? ሚስቶች በደንብ ዛሬ ስሙኝ። ባሎቻችሁ እግዚአብሔር እንዳይሰማ እንዳትከለክሉ። የሚስት ድምፅ በሰማ ሰዓት አዳም ገነት ውስጥ ላይ expert ነው የሆነው።
የማይጠቀም ራቁት ሆነ። ማንን ትሰማለህ? ስሜትህ ማንን ይመስላል? ክርስቶስን በፍጹም ልብህ የማይከተል ለኔ ሊሆን አይገባም አለው። እሺ፣ በጣም የሚገርም ነው። ይሄን የሚያመው ቃል አንናገርም። ምርጥ ምርጡን ለቅመን ለእናንተ እናግራለን። ከዛ በኋላ ቤት ስትሄደው ለመዝለል ስትፈልገው አያዘልልም። 2013 እንዳትዘልል የሚከብድ ድምፅ ሰምተሃልና። የሚገርም ነው። የሚስትህን እኔ የሰጠኋትን እኔ በሰራኋት ነገር አንተ መስማት የሚገባህ ነገር እያለ የማይገባውን ነገር ብዙ ሰው ጓደኛን ይሰማዋል። ብዙ ሰው እናትን ይሰማዋል። ብዙ ሰው አባትን ይሰማዋል ከክርስቶስ ይልቅ። ይሄ ጋ በጣም ዛሬ ለመናገር የፈለግኩት ምን ትሰማለህ የሚል ነው የርዕሴ መነሻ። ስሜትህ ማንን ያሰማል የሚል ነው። መገለጥ ብቻ ከሆነ አጋጣሚ ህይወት ተገልጦ ነው የሚቀረው። ሕፃን ዛሬ ሲወለደው ጭንቅላቱን ስትነካው አጋጣሚ እንደዛ ጠንፈቅ ብሎ ወደ ውስጥ ይገባል ማለት ነው። አማርኛው ጠንፈቅ የሚለው አይገባኝም። በሌላ ቋንቋ ነው የተናገርኩት። አንድ ጊዜ ለራሴ ጨብጭቡ። ለክርስቶስ መልሱት። ይሄ አዎ፣ ለራሳችን አስተረጠብኝ እዚህ ጋር የለም እኮ። አሁን ምን ተሰብኳል ዛሬ ሲባል እኔ እንጃ ነው የምትለው ቤት ስትሄድ። የእኔ እንጃ መንፈስ ዛሬ ወግቼ አንተ ወንጌልን እንድትሰማ አድርገዋል። ጆሮን እንዲያዘው ምን ትሰማ? ሰው ጆሮን ደፍኖ በአፍ መስማት ይችላል? No, anyway አይችለውም። ሰው መስማት የሚፈልገው በጆሮ። ዛሬ እንዲህ አለው፣ የሔዋንን ድምፅ ሰምተሃልና። እሺ።
ስለዚህ ምድር ከአንተ የተነሳ የተረገመች ትሁን።
የሚገርም ነው። አዳም በሔዋን ምክንያት አይደለም እርግማኔ ሸምቶ ወደ ቤቱ አመጣ። ምድር በአንተ ምክንያት ምን ሆናለች? የሚገርም ነው። እሾህ ታወጣለች አለ። ይህንን ቃል አጋጣሚ ለማቃመም ብዙ ጊዜ አንሰብክም። ለምን ስትለው ጠንከር ሲለው እኛ ላላ ብለን ነው። ቤተክርስቲያን ሲታዝላ አይታማማ። መስማት ያለብን የክርስቶስን ድምፅ ነው። አዳም የነበረበት ገነት ውስጥ ከተቀመጠበት የእግዚአብሔርን ድምፅ ነበር መስማት የነበረበት። የተሸወደው የሔዋንን ድምፅ ሰማ። ሚስቶቻችን በጣም ጥሩ ናቸው፣ በጣም ይመክሩን አሉ። Anyway ነገር ግን አንተ ከክርስቶስ ማስበለጥ የለብህም። ምን ትሰማለህ? አዳም የሔዋንን ድምፅ መስማቱ የተነሳ የተረገመው ምድር ተረገመቻል። አጋጣሚ የኑሮን ሁኔታ ሰምተህ ክርስቶስን የምትተው ከሆነ አጋጣሚ የሰማይ መንግስት ነው የምታገለግለው፣ የምድር መንግስት አይደለም። ደስ ያለ ይጨበጭባል። ደስ ያለ ብቻ፣ ደስ ያለ እያነበበን ያለን። አሁን ደግሞ ዘፍጥረት 16:3 ያለው ቀንጨብ አድርጌ አንደኛ ሳሙኤል ምዕራፍ 15 ጨርሳለሁ። ከዛ በኋላ እጸልያለሁ።
አብርሃምም የሶራን ቃል ሰማ።
የሚገርም ነው። መጽሐፍ አንዳንድ ቦታ ላይ ሳራ ይላል፣ አንዳንድ ቦታ ላይ ሶራ ይላል። ሶራ አብርሃም ለተሰጠው የቃል ኪዳን ሚስት ናት። አብርሃም የሳራን ድምፅ ሰማ ይላል። የማንን ድምፅ? የሳራን ድምፅ ሰማ። ከሰማ በኋላ ምን እንደሆነ መጽሐፍ ይናገራል። እሺ፣ ዛሬ የምንፈልገው እንዳትሉኝ ብቻ። እሺ።
አብርሃምም በካንያን ምድር 10 ዓመት ከተቀመጠ በኋላ።
እግዚአብሔር አብርሃምን የት ነው ያስቀመጠው? የት ነው የተቀመጠው አብርሃም? ካናን። ካናን ማለት ምን ማለት ነው? እስኪ በዚህ በእናንተ ካናን ስንት ዓመት? ስንት ዓመት? የት? ካናን። ካናን ማለት የሚገርመው እንደ ኢየሩሳሌም ያለ ማርና ወተት የሚፈልቅበት ቦታ ነው። ምቹ ቦታ። እግዚአብሔር አብርሃምን ወስዶ ምቹ ቦታ።